አዲስ ዓመት። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እነሆ በጊዜና ቦታ አንሸራሻሪውን ታሪኮች ከመላው ዓለምን ይዤ መጥቻለሁ። ኦ የዛሬው ለየት ይላል። እንደ ዛሬም ተጉዘን አናውቅ። ከኤክስሬ እስከ radioactivity ግኝት፣ ከሄንሪ ቤከሬል እስከ ሜሪ ኩሪና ኦገስት ኬኩሌ፣ ከአንስታይንና ሃውኪንግ እስከ ላኦትሱ አስተምህሮ፣ ከቻርሊ ቻፕሊን እስከ የጋድፋዘሩ ደራሲ ማሪዮ ፑዞ ብዙ አስገራሚ ታሪኮችን፣ ታላላቅ ቁም ነገሮችን ነው የምንዳስሰው። ጥርስን በ brace ከማሰር እስከ የዓለማችን የመጀመሪያው የሃይድሮ ኤሌክትሪክ ኃይል ማመንጫ ታሪክ የማናነሳሳው ነገር የለም። በነገራችን ላይ ለምንድን ነው የዚህ ዘመን ሰው ጥርስ እየተወላገደ እየተደራረበ በ brace ማሰር ያስፈለገው ብላችሁ ጠይቃችሁ ታውቃላችሁ? ወይም ለምንድን ነው በዕድሜ በገፉ ሰዎች ዘንድ ምናልባት የወለቀ ይሆናል እንጂ የተደራረበ ጥርስ ማናየው ብላችሁ ጠይቃችሁ ታውቃላችሁ? ስለዚህም ጉዳይ የምናነሳሳው ነገር አለ። እረ ሌሎች ብዙ ነገሮችም ይኖሩናል። እናም ደግሞ በድጋሚ መልካም አዲስ ዓመት። አብራችሁኝ ቆዩ። እኔ እንኳ ጨዋታዬን መጀመሪያ ያሰብኩት ስለ ጀርመናዊ ኬሚስት ኬኩሌ ህልም፣ ስለ ማዳም ኪዩሪ የእንቅልፍ ልብ ግኝት በማንሳት ቢሆንም እንዲያው ወደ ጉዳዩ ዘው ብሎ ከመግባት ጥቂት በጊዜ ወደ ኋላ ተመልሼ ጀርመናዊ ዊልሄልም ኮንራድ ሮንትገን ቤተ ሙከራ ጎራ ማለት ፈለግኩ። ቀኑ በጎርጎሮሳውያኑ ህዳር 8 1895 ነበር። ሮንትገን እንደ ሌሎቹ ቀናት ሁሉ በሚያስተምርበት ውርዝበርግ ዩኒቨርሲቲ በሚገኘው ቤተ ሙከራው በምርምር ሥራው ተጠምዶ አምሽቶ እየሠራ ነው። ምርምሩን እያካሄደ የነበረው በወቅቱ የበርካቶች የምርምር ትኩረት በሆነው በካቶድ ጨረር ብልቃጥ ወይም በ cathode ray tube ውስጥ ስለሚሆነው ነገር ነበር። የካቶድ ጨረር ብልቃጥ ማለት እንግዲህ የቴሌቪዥንና የኮምፒውተር ስክሪኖች በባለ ጠፍጣፋው screen ከመተካታቸው በፊት በነበረው በባለ ቦርጫሙ screen ውስጥ ከኋላ ሆኖ ስክሪኑ ላይ ምስል እንዲፈጠር የሚረዳው ቁስ ነው። ያን ዕለት ሮንትገን በዚህ ቁስ ላይ ከፍተኛ ቮልት ለቆ ምርምሩን ሲያካሂድ አንድ እንግዳ ነገር ተመለከተ። ከብልቃጡ ራቅ ብሎ ባለ ብርሃን ወይ ጨረር ሲያርፍበት ተቀብሎ የተለየ ሞገድ ባለው ብርሃን መልክ የሚያንጸባርቀው ሰሌዳ ወይም fluorescent screen እያበራ ነበር። ሰሌዳው ብቻ አይደለም፣ ቤተ ሙከራ ውስጥ በተለያዩ ቦታዎች የተቀመጡ ሌሎች ቁሶችም አንዳች በአይን የማይታይ ጨረር ያረፈባቸው ያክል እያበሩ ነበር። ቤተ ሙከራ ውስጥ ያለውን ብርሃን ሁሉ አጥፍቶ ብልቃጡን ሙሉ በሙሉ በካርቶን ሸፍኖ ሙከራውን ሲሰራም አሁንም እንደ ቅድሙ ሰሌዳውና ቁሶቹ ማብራታቸውን አልተውም። ይህ በእውነቱ እንግዳ ነገር ነው። አንዳች በአይን የማይታይና ካርቶን በስቶ የሚያልፍ ጨረር ከብልቃጡ እየወጣ እንደሆነ ሮንትገን እርግጠኛ ሆኗል። ይህን ለሳይንስ አዲስ የሆነውን እንግዳ ጨረር ያልታወቀ ለማለት ኤክስሬ ሲል ሰይሞት ዝርዝር ባህሪውን መፈተሽ ያዘ። ጨረሩ ካርቶን፣ መጽሐፍ፣ የሰው አካልን ሁሉ በስቶ እንደሚያልፍ አወቀ። ለሳምንታት ቤተ ሙከራ ውስጥ መሽጎ የዚህን ምስጢራዊ ሞገድ ባህሪ መረመረ። በጨረሩና በፎቶግራፍ ፊልም መሃል የሰው አካል ሲገባ ጨረሩ ስጋም በስቶ ከአጥንት ነጥሮ በመመለስ የሰውን አጽም ቁልጭ አድርጎ እንደሚያሳይ ተረዳ። በዚህ መልክ ለመጀመሪያ ጊዜ በኤክስሬ ፎቶ ያነሳው የሚስቱን የግራ እጅ መዳፍ ነበር። የመዳፏን አጥንትና የጋብቻ ቀለበቷን ብቻ የሚያሳየውን ይህን ምስል ስታይ ሚስቱ ሞቴን በፎቶ አየሁ አለች አሉ። የተወሰኑ ተመራማሪዎች ከሮንትገን በፊት ይህ እንግዳ ጨረር አጋጥሟቸው ጥቂቶቹም የተወሰነ ጥናት ያካሄዱበት ቢሆንም ጨረሩን ትኩረት ሰጥቶ ያጠናው፣ ስለ ጨረሩ ብዙዎችን የመሰጠ የምርምር ወረቀት ያሳተመውና በአጋጣሚ ያየው ይህ ጨረር እንዴት ሊፈጠር እንደሚችል ዝርዝር ሁኔታውን የደረሰበት ግን ሮንትገን ነው። የዚህ አካልን ሰርስሮ አጽምን ፎቶ የሚያነሳ ጨረር ግኝት የሳይንሱን ዓለም ትኩረት ባንዴ ነበር የተቆጣጠረው። ጋዜጦች ወሬውን በዓለም ዙሪያ ነዙት። ግኝቱ በሕክምናው ዘርፍ ታላቅ እመርታን የፈጠረ ነበር። ከፊዚክስ ምርምር እስከ የኢንዱስትሪያል ማሽነሪዎች ግንባታ ግኝቱ ታላቅ በረከትን ቸሯል። ሮንትገን እጅግ ሀብታም ሊያደርገው ይችል የነበረውን የደረሰበትን የኤክስሬ አፈጣጠር ስልት በፓተንት ባለመብትነት ማስመዝገቡን ወዲያ ብሎ ሁሉም እንዳሻው እንዲጠቀምበት በነጻ ፈቀደ። ለአንዳንዶች ይህን ማድረጉ ፈጽሞ ጅልነት ነበር። ቶማስ ኤዲሰንማ ተሳልቆበታል። ለገንዘብ ዝናና ክብር ግድ ለማይሰጠው ሮንትገን ግን ይህ ምንም ማለት አይደለም። የባቫሪያው ልዑል ሊዮፖልድ ያቀረቡለትን የመኳንንትነት ማዕረግም አልቀበልም ብሏል። የ1901ዱ የመጀመሪያው የኖቤል ሽልማት የፊዚክስ ዘርፍ ተሸላሚ መሆኑን ግን በክብር ነበር የተቀበለው። ምንም እንኳ ተሸላሚዎች የሚያቀርቡትን የኖቤል ሽልማት መቀበያ ንግግር ሳያደርግ ሽልማቱን ብቻ ተቀብሎ በቀጣዩ ቀን ወደ ሀገሩ ወደ ዩኒቨርሲቲው ቢመለስም ስራ አለበታ ሰውየው። ንግግር ለማድረግ እዚያ በመቆየት የሚያባክነው ጊዜ የለም።
አሁን ላይ ኤክስሬ ከፊዚክስ ጥናትና ምርምር እስከ ሕክምናና የመድኃኒት ማምረት ሂደት፣ ከኢንዱስትሪ እስከ ጉምሩክ የደህንነት ፍተሻና ለሌሎችም እጅግ በርካታ ጉዳዮች ጥቅም ላይ የሚውል የዘመናዊ ዓለም ቁልፍ ግኝት ሆኗል። ከመጠን በላይ ለጨረሩ መጋለጥም በሰው ጤና ላይ ሊያደርሰው የሚችለው ጉዳት በደንብ ስለሚታወቅ ተገቢው ጥንቃቄ ይደረጋል። በግኝቱ የመጀመሪያ ዘመናት ግን ጉዳቱ ስለማይታወቅ በአንዳንድ ቦታዎችማ ጫማ ሊገዛ ሱቅ የገባን ሰው እግር ልክ ለማወቅ በሚል ኤክስሬ ማንሳት ድረስ ያለ ጥንቃቄ ጥቅም ላይ ውሏል። በየግብዣው እንደ መዝናኛ እጅን እግርን ኤክስሬ እያነሱ የሚቃለዱም ነበሩ። ከሁሉም ባስ ያለው ግን ከራስ ምታት ይፈውሳል በሚል ጭንቅላታቸውን ለ15 ደቂቃ ኤክስሬ ጨረር ያስመቱ የነበሩቱ ናቸው። እንግዲህ እግዜር ይማራቸው እንጂ ምን ይባላል። በነገራችን ላይ የ18 ዓመቱ ሮንትገን የሁለተኛ ደረጃ ትምህርት ቤት ዲፕሎማውን ሳይዝ ነበር ከሁለተኛ ደረጃ ትምህርት ቤት የተባረረው። የመባረሩ ሰበብ በአንድ መምህራቸው ላይ የሚሳለቅ ስዕል ተስሎ በመገኘቱ ሳቢያ ሲሆን ሮንትገን ባላደረገው የሳልከው አንተ ነህ ተብሎ ተወነጀለ። እኔ አልሳልኩም አለ። አንተ ካልሳልክ የሳለውን ታውቃለህና ተናገር አሉት። ጓደኛው ላይ መመስከር ያልፈቀደው ሮንትገን ከትምህርት ቤት ተባረረ። ዲፕሎማውን ሳያገኝ ቀረ። በዚህም ሳቢያ ዩኒቨርሲቲው ሥራ አግኝቶ ከመቀጠሩ በፊት ሳይከፈለው እስከ መስራት ድረስ መሥዋዕትነትን ከፍሏል። ለሳይንስና ምርምር የነበረው ጥልቅ ስሜትና መሰጠት ግን የኋላ ኋላ ዲፕሎማውን ባለመያዙ ሳቢያ አጥቶት የነበረውን ዕድል መልሶ እንዲያገኝ ወደ መስመሩ እንዲገባ ረዳው። በ1754 ሆራስ ወልፖል የቀመራት serendipity የምትለዋ ቃል የኤክስሬ አይነቱን ዕድል አመጣሽ ግኝት በደንብ የምትገልጽ ይመስለኛል። በእርግጥም ዕድል አመጣሽ ግኝት የምንላቸው እጅግ በርካታ ግኝቶች አሉ። ፔኒሲሊን፣ የማይክሮዌቭ ምድጃና ማጣበቂያው super glue በዚህ ረገድ ተጠቃሽ ናቸው። አንድ ግኝት ዕድል አመጣሽ ነው ብንልም ግን ተመራማሪው ከዕድለኝነት ውጪ ምንም ድርሻ የለውም ማለት ግን አይደለም። ተመራማሪው ንቁና ዝግጁ ካልሆነ ወደ እርሱ የተወረወረውን ዕድል ሳይቀልበው ሊያመልጠው ይችላል። ለዚህ ሳይሆን ይቀራል ሉዊ ፓስቸር ዕድል ለዝግጁ አእምሮ ታደላለች ያለው። ግን ለመሆኑ ዕድል የሚባል ነገር አለን? ይህን እንኳ ሌላ ጊዜ እንመለስበታለን። በግሌ ያለ ይመስለኛል። ግን ደግሞ ዕድለኝነት በተወሰነ መልኩ ልንፈጥረው የምንችለው ነገርም ነው። አንዳች ስልት፣ ዘዴ ነገር አለ ዕድለኛ የመሆኛው። ስለዚህ ጉዳይ ሌላ ጊዜ እንጨዋወታለን። ለአሁኑ ግን ኤክስሬ በተገኘ በዓመቱ በአጋጣሚ ስለተገኘ ሌላ ወሳኝ ግኝት ላውጋችሁ። በጎርጎሮሳውያኑ 1896 ፈረንሳዊ ፊዚክስ ሊቅ ሄንሪ ቤከሬል phosphorescence የሚሰኝ ባህሪ ያላቸው፣ ማለትም የሚያርፍባቸውን ጨረር ተቀብለው ረዘም ላለ ጊዜ የሚያበሩ ቁሶች ላይ ምርምር እያካሄደ ነበር። በመሆኑም ቤከሬል ይህ አይነቱ ባህሪ እንዳለው የሚታወቀውን ያልተጣራ ዩራኒየም በጥቁር ወረቀት የተጠቀለለ የፎቶግራፍ ፊልም ላይ አስቀምጦ ፀሐይ ላይ አኖረው። ያልተጣራው ዩራኒየም በእርግጥም የ phosphorescence ባህሪ ስላለው ከፀሐይ የተቀበለውን ጨረር መልሶ ሲረጨው ፊልሙ ላይ ስለሚታተም ፊልሙ ሲታጠብ ያልተጣራው ዩራኒየም ቅርጽ ወለል ብሎ መታየቱ የሚጠበቅ ነበር። የሆነውም ያ ነው። ቤከሬል ይህንኑ ሙከራ በቀጣዩም ቀን ለማካሄድ ሲነሳ ግን ፓሪስ ደመናማ ሆና ዋለች። ስለዚህ ያልተጣራውን ዩራኒየምና በጥቁር ወረቀት የተጠቀለለውን ፊልም መሳቢያ ውስጥ ቆልፎባቸው ወጣ። ፊልሙን ቢያጥበው ምንም ምስል ሊኖርበት አይችልም። ምክንያቱም ዩራኒየሙ ጨለማ መሳቢያ ውስጥ ነው ያለው። ብርሃን ከየትም ተቀብሎ ሊያበራ አይችልም። ቢሆንም ግን ቤከሬል ያን በጥቁር ወረቀት ተጠቅልሎ መሳቢያ ውስጥ የተቆለፈበትን ፊልም አጠበው። እናም ፈጽሞ ያልተጠበቀ ነገር አየ። በበፊቱ ፊልም ላይ የታየው አይነት ያልተጣራው ዩራኒየም ቅርጽ በዚህም ፊልም ላይ ቁልጭ ብሎ ይታያል። ይህ እንዴት ሊሆን ይችላል? ወይም ይህ ምን ማለት ነው? ያልተጣራው ዩራኒየም በራሱ ጨረር ያመነጫል ማለትም አይደል? እንዲያ ነው ነገሩ። በዚህ ክስተት እጅጉን ከተመሰጡ ሰዎች መካከል አንዷ ሜሪ ኩሪ ነች። ሜሪ ኩሪ ጉዳዩን የፒኤችዲ ምርምሯ ርዕስ አደረገችው። በጥናቷ ቶሪየም የተባለው ንጥረ ቁስ ወይም element ም ይኸው ባህሪ እንዳለው አረጋገጠች። ምርምሯ በጣም መሳጭ መሆኑን የተገነዘበው ባሏ ፒየርም በማግኔቲዝም ላይ የሚያደርገውን ምርምሩን ትቶ ተቀላቀላት። ጥንዶቹ በሐምሌ 1898 ባሳተሙት የምርምር ወረቀታቸው የሜሪ ሀገር ፖላንድን ለመዘከር ፖሎኒየም ሲሉ የሰየሙትን እስከ ዛሬ ያልታወቀ የዩራኒየም አይነት ጨረር አመንጪ ባህሪ ያለው ንጥረ ቁስ ማግኘታቸውን አሳወቁ። ከጥቂት ወራት በኋላ ሌላ ራዲየም ሲሉ የሰየሙት ጨረር አመንጪ ባህሪ ያለው ንጥረ ቁስ መኖሩን ገለጹ። ይህን በአንዳንድ ንጥረ ቁሶች ወይም element ኦች ላይ የሚታይን ጨረር የማመንጨት ባህሪም ሜሪ Radioactivity ስትል ሰየመችው። በ1902 በርካታ ቶን ጨረር አመንጪ ማዕድንን በማጣራት የግራም 1/10 መጠን ያለው እጅግ አነስተኛ የራዲየም ጨው ወይም ራዲየም ክሎራይድን አጣርታ አወጣች። ሜሪ በሰኔ 1903 ከፓሪስ ዩኒቨርሲቲ የዶክትሬት ዲግሪዋን አገኘች። በዚያው ወር ለንደን የሚገኘው ሮያል ኢንስቲትዩት በ radioactivity ላይ ትምህርታዊ ገለጻ እንዲያቀርቡ ሜሪና ባሏ ፒየርን ጋበዛቸው። ጥንዶቹ ወደ ለንደን ተጓዙ። ትምህርታዊ ገለጻውን የሰጠው ግን ፒየር ብቻ ነበር። ሜሪ ኩሪ ግን ሴት በመሆኗ ገለጻውን እንዳትሰጥ ተከለከለች። በዘመኑ ዩኒቨርሲቲዎች ለሴቶች እምብዛም ቦታ አልነበራቸውም። ካላቸውም በአድሎና ማግለል ትብትብ ያሉ ነበሩ። በዚያኑ ዓመት ታህሳስ 1903 ሮያል ስዊዲሽ የሳይንስ አካዳሚ ፒየር ኩሪ፣ ሜሪ ኩሪና ሄንሪ ቤከሬል በ radioactivity ጨረር ላይ ላካሄዱት ታላቅ ምርምር የዚያን ዓመት የፊዚክስ የኖቤል ሽልማት ማሸነፋቸውን ገለጸ። ለነገሩ ሸላሚ ኮሚቴ እንኳ መጀመሪያ ላይ ወንዶቹን ፒየርና ቤኬሬልን ብቻ ነበር ለመሸለም አስቦ የነበረው። ሆኖም ግን የኮሚቴው አባል የነበረው የሴት ሳይንቲስቶች ተቆርቋሪው የሂሳብ ሊቅ ማግነስ ጎስታ ሚታግሌፍለር ስለ ጉዳዩ ለፒየር ቀድሞ አሳውቆ ፒየር ተቃውሞን ስላሰማ ነበር የሜሪ ስም ለመካተት የበቃው። ሜሪ የመጀመሪያዋ ሴት የኖቤል ሽልማት አሸናፊ ሆነች። ባቴሌዎቹ ሜሪና ባሏ ፒየር ግን ሽልማቱን ለመቀበል ወደ ስዊድን መዲና ስቶክሆልም ሳይሄዱ ቀሩ። አንድም እዚያ ድረስ በመሄድ የሚያባክኑት ትርፍ ጊዜ የላቸውም። ምርምር ይበዛባቸዋል ጥንዶቹ። ሌላው ደግሞ እንዲሁም የሰው አጀብና ግርግር ሰላም የሚነሳው ፒየር በወቅቱ ጤና አይሰማውም ነበር። ቢሆንም ግን የኖቤል ሽልማት አሸናፊዎች ንግግር ማድረግ ይጠበቅባቸው ስለነበር በ1905 ለዚሁ ወደ ስቶክሆልም ተጉዘዋል። ጥንዶቹ ለኖቤል ሽልማት ያበቃቸው ግኝት ላይ የደረሱት የተሟላ ቤተ ሙከራ እንኳ ሳይኖራቸው ነው። ሜሪና ፒየር በአንድ ወቅት የቀዶ ጥገና ክፍል በነበረ ውሃ በሚያስገባ ድፍንፍን ያለ ቤተ ሙከራ ብጤ ውስጥ ቀን ተሌት ምርምራቸውን ያካሂዱ ነበር። በኖቤል ሽልማቱ ገንዘብ ለመጀመሪያ ጊዜ የላብራቶሪ ረዳት ለመቅጠር ቻሉ። ሜሪ ከሽልማት ገንዘቧ እያነሳች ለዘመድ፣ ለጓደኛ፣ ለተማሪዎቿም አድላለች። ለነገሩ ሴትየዋ ሜሪም አይደለች? የዚህኛው ሽልማት ገንዘብ ቢያልቅ ሌላ ኖቤል መድገሟ መች ይቀራል? እረ ገና ሴት ልጇና አማቾቿም ጭምር ኖቤል ላይ ይምነሸነሹበታል። የኖቤል ሽልማቱ ባመጣው ዝና ላይ የጄኔቫ ዩኒቨርሲቲ ፒየርን ልቅጠር ማለቱን የሰማው የፓሪስ ዩኒቨርሲቲ የጣለ የረሳውን ሲያነሱበት አይነት ይመስላል። ተሽቀዳድሞ ግዴለም የትም አትሂድ የኛ ጀግና፣ የዩኒቨርሲቲው ታላቁ የፊዚክስ ወንበር ላይ ተሰይመህ በፕሮፌሰርነት ማዕረግ አገልግለኝ አለው። እሺ ምን ገዶኝ አለ። ፓሪስ ዩኒቨርሲቲን ተቀላቀለ። በወቅቱ ሜሪ በሴት መምህራን ማሰልጠኛ ተቋም ውስጥ ታስተምር ነበር። ግን ይህም ሆኖ ጥንዶቹ የተሟላ ቤተ ሙከራ እንኳ አልነበራቸውም። ፒየር ቅሬታውን ለዩኒቨርሲቲው አቅርቦ በስተመጨረሻ በ1906 ነበር አዲስ ቤተ ሙከራ የተረከቡት። በታህሳስ 1904 ሜሪ ሁለተኛ ልጇን ኢቭን ወለደች። እናም ልጆቿ የፖሊሽ ቋንቋን እንዲማሩ በሚል ፖላንዳዊት አስጠኚ ቀጠረችላቸው። ፖላንዳዊ ሥረ መሠረታቸውን እንዳይረሱ በሚል በተለያዩ ጊዜያት ወደ ፖላንድ ይዛቸው ሄዳለች፣ ልካቸዋለችም። ግን ለመሆኑ ከሜሪ ኩሪ ለፖላንዳዊ ማንነት መብሰክሰክ ጀርባ ያለው ምን ይሆን? ምክንያቱ በወቅቱ ፖላንድ በሦስት ተከፋፍላ ፖላንዳውያኑ ለነጻነት ትግል ያደርጉ የነበረበት ጊዜ በመሆኑ ነው። የተወለደችበት የአሁኗ የፖላንድ መዲና ዋርሶም በዚያን ወቅት በራሽያ ግዛት አጼ ስር ነበር ይተዳደር የነበረው። እናም በብርታቷ ረታችው እንጂ የሜሪ ኩሪስ አስተዳደግ ፈተናዎች የበዙበት ነበር። በህዳር 7 1867 ዋርሶ ውስጥ የቤቱ አምስተኛና የመጨረሻ ልጅ ሆና የተወለደችው ኋላ ላይ መላው ዓለም ሜሪ ኩሪ በሚል ስሟ የሚያውቃት ማሪያ ስክሎዶቭስካያ ወላጆቿ የታወቁ መምህራን ነበሩ። በእናቷም በአባቷም ወገን ያሉ ዘመዶቿ ሀብትና ንብረታቸውን ለፖላንድ ነጻነት በተደረገው አመፅ ሳቢያ በማጣታቸው የሜሪ ወላጆችን ጨምሮ ተከታታይ የቤተሰቡ ትውልድ ችግርን ተጋፍጦ ለመኖር ተገዷል። አባቷ ቭላድስላቭ ስክሎዶውስኪ ሜሪ የተመሰጠችበትን ሂሳብና ፊዚክስ የሚያስተምር፣ በዚህም ላይ የሁለት ሁለተኛ ደረጃ ትምህርት ቤቶች ዳይሬክተር የነበረ ብርቱ ሰው ነበር። የራሽያ ባለሥልጣናት ተግባራዊ የቤተ ሙከራ ትምህርት በፖላንድ ትምህርት ቤቶች እንዳይሰጥ ሲከለክሉ የቤተ ሙከራ ቁሳቁሶችን ወደ ቤቱ አምጥቶ ልጆቹን ያስተምር ነበር። ፖላንዳዊ ስሜቱ ያልተመቻቸው የራሽያ ባለሥልጣናትም በመጨረሻ ከሥራ አባረውት ዝቅተኛ ሥራዎች ለመስራት ተገዷል። በዚህ ላይ ቤተሰቡ አለኝ የሚለው ጥሪት ባልተሳካ ኢንቨስትመንት ላይ ውሎ ሲከስሩ ገቢያቸውን ለመደጎም የቤታቸውን የተወሰነውን ክፍል ለተማሪዎች ማከራየት ጀመሩ። የታወቀ የሴቶች አዳሪ ትምህርት ቤት አስተዳዳሪ የነበሩት የሜሪ እናት ሜሪ ስትወለድ ነበር ስራቸውን ለመልቀቅ የተገደዱት። ሜሪ የ10 ዓመት ልጅ ሳለች በሳምባ ነቀርሳ ሳቢያ ሞቱ። ከዚህ 3 ዓመት ቀደም ብሎ ደግሞ የቤተሰቡ የመጀመሪያ ልጅ ዞፊን ከተከራዮቹ በተጋባባት ታይፈስ ታማ ሞታ ነበር። የሜሪ እናት አጥባቂ ካቶሊክ ሲሆኑ አባቷ ኢአማኒ ነበሩ። የእናቷና የእህቷ ሞት ሜሪን ከካቶሊክነት ነጥሎ ዕውቀትና ረቂቅ መንፈሳዊነት ያዋሃደው ግኖስቲክ ሆነ መንገዷ። በ10 ዓመቷ አዳሪ ትምህርት ቤት ገባች። ከዚያ ደግሞ ወደ ልጃገረዶች ሁለተኛ ደረጃ ትምህርት ቤት አምርታ በ1883 በማዕረግ ተመረቀች። በድብርት ሳቢያ ሳይሆን አይቀርም ራሷን ስታ ስትወድቅ ትረጋጋ በሚል ዘመዶቿ ጋር ወደ ገጠር ልከዋት ዓመት ቆይታ አባቷ ዘንድ ዋርሶ ተመለሰች። በዚያም ልጆች ስታስጠና ቆየች። በወቅቱ ፖላንድ ውስጥ ያሉ የከፍተኛ ትምህርት ተቋማት ሴት ተማሪዎችን ስለማይቀበሉ እርሷና ታላቅ እህቷ ብሮኒስላቫ ተንሳፋፊው ዩኒቨርሲቲ የሚሰኘው የፖላንድ ነጻነት የአርበኝነት ተቋም አካል የሆነው በህቡዕ የሚንቀሳቀሰው የከፍተኛ ትምህርት ተቋምን ተቀላቀሉ። ተቋሙ ተንሳፋፊው የተሰኘው ቦታውን በየጊዜው ስለሚቀያየር ነበር። በመቀጠል የሜሪ እህት ብሮኒስላቫ የሕክምና ትምህርት ለመከታተል ወደ ፓሪስ አቀናች። ከመሄዷ በፊት ግን እህትማማቾቹ በአንድ ጉዳይ ላይ ቃል ተገባብተዋል። ብሮኒስላቫ በፓሪስ ትምህርቷን ስትከታተል ገንዘብ እንዳይቸግራት ለ2 ዓመት ሜሪ በፖላንድ የተለያዩ ሥራዎችን እየሠራች ገንዘብ ልትልክላት፣ ከዚያ ደግሞ ሜሪ ወደ ፓሪስ ሄዳ ስትማር ብሮኒስላቫ በፋንታዋ ሥራ እየሠራች በገንዘብ እንድትደግፋት። በዚህም መሠረት ሜሪ በመጀመሪያ በዋርሶ በአስጠኝነት ከሠራች በኋላ በምስራቅ ፖላንድ ወዳለ አንድ የገጠር አውራጃ ተጉዛ ለ2 ዓመታት ያክል ሀብታም ባለመሬት በሆኑት በአባቷ ዘመዶች ቤት የልጆች አስጠኝና ተንከባካቢ ሆና መስራት ጀመረች። በዚህም ወቅት ኋላ ላይ ስመጥር የሂሳብ ሊቅ ከሆነው የቤተሰቡ ልጅ ከካዚሜር ዞራውስኪ ጋር በፍቅር ወደቀች። ወጣቶቹ ለመጋባት አቅደው ነበር። የልጁ ወላጆች ግን ይህችን መናጢ ድሃም አታገባም ብለው ተቃወሙ። ዞራውስኪ አሻፈረኝ የሚልበት ወኔ ያልነበረውምና እየተዋደዱ ለመለያየት ተገደዱ። ሁኔታው የሁለቱንም ወጣቶች ልብ ሰብሯል። እርሱ ወዲያው ዶክትሬቱን ይዞ የክራኮ ዩኒቨርሲቲ የሂሳብ ፕሮፌሰር ሆነ። ቢሆንም ግን ኋላ ላይ የዋርሶ ፖሊቴክኒክ የሂሳብ ፕሮፌሰር በነበረበት የእርጅና ዘመኑ ያቺ ማሪያ ሲል ይጠራት የነበረው በወኔ ቢስነቱ ያጣት የልጅነት ፍቅሩ ማሪያ ስክሎዶቭስካ ኋላ ላይ ታላቋ ሳይንቲስት ሜሪ ኩሪ ሆና በ1932 በዋርሶ ባቋቋመችው የምርምር ተቋም ፊት በቆመው ሐውልቷ ፊት ተቀምጦ በሐሳብ ጭልጥ ብሎ ይሄድ ነበር ይላሉ የሚያስታውሱት። በ1890 መጀመሪያ አካባቢ በፓሪስ የሕክምና ትምህርቷን እየተከታተለች የነበረችው የሜሪ እህት ብሮኒስላቫ ሜሪ ወደ ፓሪስ እንድትመጣ ጋበዘቻት። የሜሪ እህት በዚህ ወቅት የማኅበራዊና ፖለቲካዊ አክቲቪስት የሆነ ፖላንዳዊ ሐኪም አግብታለች። ለዩኒቨርሲቲው ትምህርት ክፍያና የመኖሪያ ወጪዋን የሚሸፍን ገንዘብ ያልነበራት ሜሪ አልችልም አለቻት። እናም በቂ ገንዘብ ለማጠራቀም ዓመት ከመንፈቅ ያክል ፈጅቶባታል። በዚህ ጊዜ ውስጥ ጥሩ ክፍያ የሚያስገኝ ሥራ ያገኘው አባቷም የሚችለውን ያክል ሰጥቷታል። እናም በዓመት ከመንፈቁ ልጆች እያስጠናች ገንዘብ ስታጠራቅም፣ መጽሐፍት እያነበበች፣ ደብዳቤ እየተጻጻፈች ዕውቀቷን ስታዳብር ቆየች። በዚያ የህቡዕ ዩኒቨርሲቲ ውስጥም መማር ብቻ ሳይሆን ስታስተምር፣ ተግባራዊ ሳይንሳዊ ስልጠና ስትከታተል ነበር የከረመችው። ሜሪ በ1891 ማብቂያ ግድም ወደ ፓሪስ አቀናች። ለጥቂት ጊዜ እህቷና የእህቷ ባል ጋር ካረፈች በኋላ ወደ ፓሪስ ዩኒቨርሲቲ ቀረብ ባለ ቦታ በዝቅተኛ ዋጋ ከፎቅ ጣሪያ ስር ያለች ባለ ስላሽ ጣሪያ ሰቀላ ቤት ብጤ ተከራየች። አሁን በፓሪስ ዩኒቨርሲቲ ትምህርቷን ጀምራለች። ለአንገቷ ማስገቢያ ቤት ብጤ ተከራይታለች። ከዚህ በኋላ ሜሪን ማን ይቻላት? የምታጠናው ፊዚክስ፣ ኬሚስትሪና ሂሳብ ነው። በጥናቷ ተመስጣ መብላት እየረሳች ጉልበት አጥታ ትወድቅ ነበር። ቆጥባ ይዛ የመጣችው ገንዘብ የሚያወላዳ ስላይደለ ምግቧ በአብዛኛው ዳቦ በሻይ ሲሆን እርሱም ሲጠፋ ትራብ ነበር። ቀዝቃዛ ቤቷን ሽሽት ሞቃቱን የዩኒቨርሲቲውን ቤተ መጻሕፍት ነበር የምታዘወትረው። የምትወደውን እየተማረች ስለሆነ ግን ደስተኛ ነች። ያላትን ልብስ ሁሉ እየለበሰች ብርዱን ተፋለመችው። ብዙም ሳይቆይ የያዘቻት ትንሽ ጥሪት ተሟጣ አለቀች። ቀን እያጠናች ማታ እያስጠናች በምታገኘው አነስተኛ ገቢ እየተንገታገተች በ1893 በፊዚክስ የመጀመሪያ ዲግሪዋን አገኘች። ወዲያው አንድ የኢንዱስትሪ ቤተ ሙከራ ውስጥ እየሠራች በፓሪስ ዩኒቨርሲቲ ትምህርቷን ቀጠለች። አሁን ግን የገንዘብ ድጋፍ የሚሰጣት fellowship አግኝታለች። እናም በቀጣዩ ዓመት ሌላ ዲግሪ ያዘች። ሜሪ የምርምሩን ዓለም የተቀላቀለችው የተለያዩ ንጥረ ብረቶችን ማግኔታዊ ባህሪን በማጥናት ሲሆን ምርምሯን የደገፈላት ብሔራዊ የኢንዱስትሪዎች ማበረታቻ ማኅበር ነበር። እናም በዚህ ወቅት ነበር ከፒየር ጋር የተዋወቁት። በወቅቱ ፒየር በፓሪስ የኢንዱስትሪያል ፊዚክስና ኬሚስትሪ ከፍተኛ የትምህርት ተቋም ውስጥ መምህር ነበር። ሜሪ ሰፋ ያለ ቤተ ሙከራ እንደምትፈልግ የሚያውቅ አንድ ፖላንዳዊ ፊዚክስ ሊቅ ነበር። ፒየር በዚህ ረገድ ሊረዳት ይችላል በሚል ያስተዋወቃቸው። ሁለቱም ለሳይንስ ያላቸው ጥልቅ ፍቅር እያቀራረባቸው መጣ። ፒየር ለጋብቻ ጠየቃት። ወደ ሀገሯ ፖላንድ ተመልሳ የመስራት ውጥን የነበራት ሜሪ ጥያቄውን አልተቀበለችውም። በፍቅር የነደደው ፒየር ግን እሺ በይኝ እንጂ አብሬሽ ፖላንድ ሄጄ ለመኖር ዝግጁ ነኝ አላት። ፈረንሳይን ጥሎ ፖላንድ ቢሄድ በሙያው የሚቀጥረው ላያገኝ፣ የፈረንሳይኛ አስተማሪ ሆኖ ሊቀር ይችላል። እርሱ ግን ግድ አልነበረውም። ፍቅር ልቡን ሰልቦታል። ሜሪ ለረፍት ቤተሰቦቿን ለመጠየቅ ወደ ፖላንድ ሄደች። በሀገሯ ክራኮ ዩኒቨርሲቲ በተማረችበት መስክ ለመስራት ጠይቃ ተከለከለች። ያኔ አብዛኞቹ ዩኒቨርሲቲዎች ለሴቶች በራቸው ዝግ ነበር። በዚህ መሃል ፓሪስ ነይና ዶክትሬትሽን ስሪ የሚለው የፒየር ደብዳቤ ደረሳት። የሀገሯ ዩኒቨርሲቲ ፊት ነስቷታል። ምን አማራጭ አላት? ወደ ፓሪስ ተመለሰች። በሜሪ ጉትጎታ ፒየር በማግኔቲዝም ላይ ያካሄድ የነበረውን የምርምር ውጤቱን አሳትሞ በመጋቢት 1895 ዶክትሬቱን አገኘ። በሚያስተምርበት ተቋምም ፕሮፌሰር ሆነ። ቢሆንም ግን ብዙዎች በወቅቱ የፒየር ታላቁ ግኝት የሚሉት ሜሪን ነበር። በጎርጎሮሳውያኑ ሐምሌ 26 1895 ጋብቻቸውን ፈጸሙ። ሜሪ ለሰርጓ ቬሎ ሳይሆን አንዳች ጥቁር ሰማያዊ ቀለም ያለው ቀሚስ ነበር የለበሰችው። ይኸው ቀሚስ ከዚያ በኋላ ለዓመታት የላብራቶሪ ገዋኗ ሆኖ አገልግሏል። በተጋቡ በዓመቱ የመጀመሪያ ልጃቸው ኢቭ ተወለደች። በቀጣዩ ዓመት ደግሞ ሌላኛዋ ሴት ልጃቸውን ኢሪንን አገኙ። ከዚህ በኋላ አልወለዱም። ጥንዶቹ የሚጋሯቸው ሁለት የትርፍ ጊዜ መዝናኛዎቻቸው ረዥም ርቀት በብስክሌት እየነዱ መጓዝና የውጭ አገር ሽርሽር ነበሩ። ይህም የበለጠ አቀራርቧቸዋል። ፒየር ለሜሪ አፍቃሪ ብቻ ሳይሆን ሐሳቧን የምታካፍለው የምርምር ባልደረባዋም ጭምር ነው። እናም በጎርጎሮሳውያኑ ሚያዝያ 19 ቀን 1906 በፈረስ በሚጎተት ጋሪ ተገጭቶ ሲሞት ልቧ ስብር ነበር ያለው። ያን ዕለት ኃይለኛ ዝናብ እየጣለ መንገድ ሲያቋርጥ የነበረው ፒየር በፈረስ ጋሪ ተገጭቶ ወደቀ። የጋሪው ጎማ ጭንቅላቱን አገኘው፣ ወዲያው ሞተ። የፓሪስ ዩኒቨርሲቲው የፊዚክስ department በፕሮፌሰርነት ማዕረግ የሟች ባሏን ወንበር ለሜሪ ለማስተላለፍ ወሰነ። ሜሪ ቦታውን ተረከበች። የፓሪስ ዩኒቨርሲቲ የመጀመሪያዋ ሴት ፕሮፌሰር ሆነች። ሜሪ የሟች ባሏን ወንበር የተረከበችው ለባሏ መታሰቢያ የሚሆን ዓለም አቀፍ ደረጃውን የጠበቀ ቤተ ሙከራ ለማቋቋም ቢሆንም ሐሳቧ ግን ሊሰምርላት አልቻለም። እንኳን አዲስ ቤተ ሙከራ ማቋቋም ይቅርና ዩኒቨርሲቲው ለእርሷም ምርምር የሚሆን ቤተ ሙከራ ሊያዘጋጅላት አልቻለም። በሁኔታው ያዘነው የወቅቱ የፓስተር ኢንስቲትዩት ዳይሬክተር የፓሪስ ዩኒቨርሲቲ ለሜሪ ደረጃውን የጠበቀ ቤተ ሙከራ የማይሰጣት ከሆነ ወደ ፓስተር ትዛወራለች ማለቱ ሲሰማ ነው ዩኒቨርሲቲው ደንገጥ ብሎ ከኢንስቲትዩቱ ጋር በመተባበር ሜሪ ልትመራው የበቃችውን ራዲየም ኢንስቲትዩት የተሰኘ የሬዲዮ አክቲቪቲ ቤተ ሙከራ ለማቋቋም የበቁት። በ1910 ሜሪ ራዲየምን አጣርታ ለማውጣት ቻለች። በዚያው ዓመት እርሷና ባሏን ለመዘከር ኪዩሪ ተብሎ ለመሰየም የበቃውን ዓለም አቀፍ የሬዲዮ አክቲቪቲ ጨረራ ልኬት አስቀመጠች። ይህ ሁሉ ሆኖም ግን በ1911 ለፈረንሳይ የሳይንስ አካዳሚ አባልነት እጩ ሆና ቀርባ በአንድ ወይም ሁለት ድምፅ ልዩነት አባል ሳትሆን ቀረች። ሜሪ የኖቤል ሽልማትን ለሁለተኛ ጊዜ አሸንፋም የአካዳሚው አባል ሳትሆን ቀርታለች። ይህም በወቅቱ ስር የሰደደውን ሴት አግላይ አካዳሚያዊ ድባብ ቁልጭ አድርጎ የሚያሳይ ነው። ሜሪ ለፈረንሳይ የሳይንስ አካዳሚ አባልነት እጩ ሆና በቀረበችበት ወቅት የውጭ ዜጋ ጠል ቀኝ ዘመም የፈረንሳይ ሚዲያዎች ኢአማኝ ነች፣ አይሁድ ነች የሚሉ የሐሰት ውንጀላዎችን በመለጠፍ የማጥላላት ዘመቻ ከፍተውባት ነበር። ሴት ልጇ ኢሪን እናቷ ስደተኛ በመሆኗ የፈረንሳይ ሚዲያዎች ምን ያክል አድሎ ያደርጉባት እንደነበር ስትገልጽ እነዚህ ሚዲያዎች ትላለች። እነዚህ ሚዲያዎች እናቴ ስደተኛ በመሆኗ ብቻ ሲያጥላሏት እንዳልከረሙ ዝናዋ በዓለም አቀፍ ደረጃ ሲናኝ፣ ኖቤል ስትሸለም ግን ተመልሰው ታላቋ ፈረንሳዊቷ ሳይንቲስት ይላሉ። ይህ የለየለት አስመሳይነት ነው ብላለች። የጎርጎሮሳውያኑ 1911 ለሜሪ የስኬትም የድብርትም ዓመት ነበር ማለት ይቻላል። ሁለተኛ የኖቤል ሽልማቷም በኬሚስትሪ ያገኘችው በዚያው ዓመት ነው። የኖቤል ኮሚቴ ራዲየምና ፖሎኒየም የተሰኙትን ንጥረ ቁሶች ወይም ኤሌመንቶች በማግኘቷ፣ ራዲየምን አጣርታ ማውጣት በመቻሏ እንዲሁም በራዲየም ላይ ላካሄደችው ምርምር በሚል የዚያን ዓመት የኬሚስትሪ ዘርፍ የኖቤል ሽልማት ማሸነፏን ገለጸ። ይህም በሁለት የተለያዩ ዘርፎች የኖቤል ሽልማት ያሸነፈች የመጀመሪያዋ ሳይንቲስት አድርጓታል። ያው ዓመት ግን ሌላ ሕይወቷን አዋኪ ነገርም ነበር ይዞባት የመጣው። የፈረንሳይ ጋዜጦች ሜሪ ፖል ላንግቪን ከተባለ የባሏ ፒየር ተማሪ ከነበረ ባለትዳር ሳይንቲስት ጋር የፍቅር ግንኙነት እንደነበራት የሚገልጽ ዘገባ ይዘው ወጡ። ፖል ላንግቪን ሚስቱ ቁም ስቅሉን የምታሳየው በትዳሩ ደስተኛ ያልነበረ ሰው ነበር። እናም እርሱና ሜሪ በአንድ ባለ ሁለት ክፍል አፓርትመንት ውስጥ በድብቅ እየተገናኙ ለአንድ ዓመት ያክል የፍቅር ቄጠማን ሲቀነጥሱ ከርመዋል። የላንግቪን ሚስት ጉዳዩን ደረሰችበት። እናም የግል መርማሪ ቀጠረች። የግል መርማሪው የድብቅ ፍቅሩን አፓርታማ ሰብሮ በመግባት ሁለቱ የተጻጻፉትን ደብዳቤ ከተቆለፈበት መሳቢያ አውጥቶ አቀበላት። ደብዳቤያቸውን ለጋዜጦች በተነች። ጋዜጦች ወሬውን እያራገቡ ነዙት። ስደተኛዋ ቤት አፍራሽ ሲሉ ወረዱባት። በወቅቱ ሜሪ ከልጆቿ ጋር ውጭ አገር ነበረች። ወደ ፈረንሳይ ተመልሳ ፓሪስ የሚገኘው ቤታቸው ሊገቡ ሲሉ ግን ትዳር አፍራሽ በሚል አውግዞ ሊደበድባት የተሰበሰበ መንጋ ቤቷ አጠገብ ጠበቃት። ወደ ኋላ ተመልሳ ጓደኛዋ ቤት ባታርፍ ኖሮ ውጤቱ አስቀያሚ ሊሆን ይችል ነበር። ሜሪ ሁኔታው ድብርቱ ዘፈቃት። በዚህ ወቅት አይዞሽ ባይ አበረታች ድምፅ የሆናት ታላቁ ሳይንቲስት አልበርት አንስታይን ነበር። አንስታይን በጻፈላት ደብዳቤ ለሳይንስ ያላትን መሰጠትና ታማኝነት ጠቅሶ ይህን ተራና አላፊ ጋዜጣ እንቶ ፈንቶ ከቁብም አትቁጠሪው፣ አታንብቢው አላት። የኖቤል ሸላሚው ኮሚቴ ሊቀመንበር ግን የሰማንብሽ ነገር የሞራል ልዕልናሽን እንድንጠራጠር ስላደረገን ሽልማቱን ብንሰጥሽም ሽልማቱን ለመቀበል ወደ ስቶክሆልም ባትመጪ ደስ ይለናል አላት። ሜሪ ግን የግል ሕይወቴንና ሳይንሳዊ ስኬቴን የሚያገናኛቸው ነገር የለም ብላ ስቶክሆልም ሄዳ ሽልማቷን ወሰደች። ከዚያም በፓሪስ ዩኒቨርሲቲ የራዲየም ኢንስቲትዩት ውስጥ ያለው የኩሪ ቤተ ሙከራ ዳይሬክተር ሆና መስራት እንደጀመረች አንደኛው የዓለም ጦርነት ፈነዳ። የፈረንሳይን ጦር ለማገዝ ለሚደረገው ርብርብ በኖቤል ሽልማት ገንዘቧ የጦርነቱን መርጃ ቦንድ ገዛች። ተሸጠው ለዚሁ ዓላማ እንዲውሉ በሚል የኖቤል ሽልማት ሜዳሊያዎቿንም አበርክታ ነበር። የፈረንሳይ ብሔራዊ ባንክ አልቀበልም አለ እንጂ። ሜሪ በጦርነቱ ወቅት ዶክተሮች ወደ ቁስለኛ ወታደር አካል የገባ ጥይት ወይም የቦምብ ፍንጣሪ በትክክል የት ቦታ እንደሚገኝ ካወቁ ሕክምናውን የተሳካ ያደርገዋል በሚል በርካታ የጦር ሜዳና ተንቀሳቃሽ የኤክስሬ ማዕከላትን አቋቁማለች። ይህም ከምንም በላይ የብዙዎችን እጅና እግር ከመቆረጥ ታድጓል። ሜሪ በአንድ የጦር ሜዳ ዶክተርና በ17 ዓመት ሴት ልጇ ኢሪን እየታገዘች ጦርነቱ በተጀመረበት በ1914 ብቻ 20 ተንቀሳቃሽና 200 የጦር ሜዳ የኤክስሬ ማዕከላትን አደራጅታለች። በእነዚህም ውስጥ ከ1 ሚሊዮን በላይ ወታደሮች ሕክምና እንዳገኙ ይገመታል። በእንደዚህ አይነት ሥራዎች በመጠመዷ በጦርነቱ ወቅት በጣም ውስን ሳይንሳዊ ጥናቶችን ነበር ማካሄድ የቻለችው። ሜሪ በጦርነቱ ወቅት ታላቅ አስተዋጽኦ ያበረከተች ቢሆንም የፈረንሳይ መንግሥት ግን ምንም አይነት ዕውቅና አልሰጣትም። ሜሪ ራዲየም ላይ ለሚደረገው ምርምር ገቢ ማሰባሰብ መጀመሯን ተከትሎ የወቅቱ የአሜሪካ ፕሬዝደንት ዋረን ጂ ሃርዲንግ ከአሜሪካ የተሰበሰበ 1 ግራም ራዲየም ሊያበረክቱላት ወደ ዋይት ሃውስ ጋበዟት። ይሄኔ ጉድ ፈላ። የፈረንሳይ መንግሥት ደነገጠ። የሁለት የኖቤል ሽልማት አሸናፊዋ ታላቋ ሳይንቲስት ለካንስ ከፈረንሳይ መንግሥት አንዳችም የክብር ኒሻን ተሰጥቷት አያውቅምና። በመሆኑም ታላቋ የፈረንሳይ ሳይንቲስት የአገሯን የክብር ኒሻን ሳታደርግ ከአሜሪካው ፕሬዝደንት ጋር ልትገናኝ ሆነ። ይሄኔ የፈረንሳይ መንግሥት በጥድፊያ የአገሪቱን ታላቁን የክብር ኒሻን ላበርክትልሽ አላት። ባጣ ቆየኝ ነች እንዴ? ምን በወጣትና አልፈልግም አልቀበልም አለች። ሜሪ የምትመራው የራዲየም ኢንስቲትዩት በእርሷ የዳይሬክተርነት ዘመን ብቻ ሴት ልጇ ኢሪንና ባሏን ጨምሮ አራት የኖቤል ሽልማት አሸናፊ ሳይንቲስቶች መፍለቂያ መሆን ችሏል። በመጨረሻም ኢንስቲትዩቱ ከዓለማችን አራት ዋና ዋና የሬዲዮ አክቲቪቲ ምርምር ቤተ ሙከራዎች አንዱ ሆኗል። ኤክስሬና ሬዲዮ አክቲቪቲ በተገኙበት ዓመታት ጨረሮቹ በጤና ላይ ሊያደርሱ ስለሚችሉት ጉዳት አይታወቅም ነበር። እንዲያውም ራዲየም ለጤና ጠቃሚ ነው በሚል ራዲየም የተቀላቀለበት ውሃ ለሀብታሞች የሚቸበችቡ፣ ራዲየም ያለበት የጥርስ ሳሙና በውድ ዋጋ የሚሸጡ ነበሩ። የፊት መሸብሸብን ያስቀራል በሚል ራዲየም ያለበት ክሬም ፊታቸውን የተቀቡም ነበሩ፣ ያውም በውድ ዋጋ እየገዙ። ይህን የተጠቀሙም ካስከፊ የጤና ችግር እስከ ሞት ተዳርገዋል። ሜሪም በተለይም ራዲየምን በማጣራት ሂደት ለከፍተኛና ጎጂ የሬዲዮአክቲቪቲ ቁስና ጨረር ተጋልጣ ነበር። በብልቃጥ ያለ ራዲየም በኪሷ ይዛ ትዞር፣ የጠረጴዛ መሳቢያ ውስጥም ታስቀምጥ ነበር። በጦርነቱ ወቅትም ያ ሁሉ ቁስለኛ ኤክስሬ በሚነሳበት ወቅት በከፍተኛ ሁኔታ ለጨረሩ ተጋልጣለች። ለጨረሩ ከልክ በላይ መጋለጥ የሚያመጣውን ጉዳት ብታውቅም ፋታ የማይሰጥ የጦርነት ወቅት ነውና ራሷን ከጨረሩ ለመጠበቅ የተመቸ ሁኔታ አልነበረም። በመሆኑም ቀስ በቀስ ጤናዋ እየከዳት መጣ። ከዕድሜዋ በላይ አርጅታ ታየች። በመጨረሻም ለከፍተኛ ጨረር በመጋለጥ ሳቢያ በሚከሰት aplastic anemia በሚሰኝ መቅኒን በሚያጠቃ በሽታ ተጠቃች። በሽታው የአጥንት መቅኒ የደም ሕዋሳትን በበቂ መጠን እንዳያመርት የሚያደርግ ነው። በዚሁ ሳቢያ በሐምሌ 4 ቀን 1934 በ66 ዓመቷ ከዚህ ዓለም በሞት ተለየች። ከባሏ ጎን ተቀበረች። በ1995 የእርሷና የባሏ አስክሬን ከተቀበረበት ወጥቶ ፓሪስ በሚገኘው ፓንቲዮን በሚሰኘው የታላላቅ ፈረንሳውያን የቀብር ስፍራ አረፈ። እርሷም ሆነች ባሏ በሕይወት ዘመናቸው ከፍተኛ ጨረር አመንጪ በሆኑ ማዕድናት ላይ ምርምር ሲያደርጉ ስለነበር አካላቸውስ እነዚሁ ንጥረ ቁሶች ሊኖሩ ይችላሉ ተብሎ ስለሚፈራ የሬሳ ሳጥኖቻቸው ጨረር በማያሳልፍ ወፍራም ቁስ ወይም lead ተሸፍነው ነው የተቀበሩት። የ1890ዎቹ የሜሪ የምርምር ወረቀቶች ከፍተኛ ጨረር አመንጪ በሆኑ ቁሶች የተበከሉ በመሆናቸው ወረቀቶቹን ማየት የሚፈልግ ተመራማሪ ጨረር የሚከልል ገዋን አጥልቆና ጤናዬ ላይ ለሚደርስ ጉዳት ኃላፊነቱን እወስዳለሁ የሚል ሰነድ ላይ ፈርሞ ነው የሚፈቀድለት። እነዚህ የምርምር ወረቀቶቿ ጨረር በማያሳልፍ lead በተሸፈነ ቁም ሳጥን ውስጥ ነው የተቀመጡት። የሜሪ ኩሪ የቢሮ ወንበር፣ ሌላው ቀርቶ ምግብ ለማዘጋጀት የምትጠቀምበት የምግብ ዝግጅት መጽሐፍ ጭምር በጎጂ ጨረር አመንጭ ቁስ የተበከለ ነበር። የሜሪ ኪዩሪ ሳይንሳዊ አበርክቶ ዘመናዊውን ዓለም ቀርጿል። በጨረር ካንሰርን ማከም ስለሚቻልበት መላ ቀዳሚ ምርምር ያካሄደችው እርሷ ነች። በአጠቃላይ የሜሪ ግኝት በቴክኖሎጂ፣ በሕክምና፣ በኒኩለር ፊዚክስና በካንሰር የጥናት ዘርፎች ላይ ተጽዕኗቸውን አሳርፈዋል። በየትኛውም የዓለም ክፍል የሴት ሳይንቲስት ስም ጥሩ ቢባል በቀዳሚነት የሚነሳው የእርሷ ስም ነው። ለእውቀት ያላት ጥማት፣ ለምርምሯ ያላት መሰጠትና ቁርጠኝነት፣ በሕይወቷ የተጋረጡባት መሰናክሎች ሳይሰብሯት ለታላቅ ስኬት መብቃቷና ከስኬቷ በኋላ ያልተለያት ደግነቷ፣ ሰብአዊነቷና ትሕትናዋ በቅርብ የሚያውቋት የሚያነሱት፣ ታሪኳን ያነበቡ የማይረሱት ነው። ራዲየምን ያጣራችበትን ስልት በፓተንት ባለመብትነት ማስመዝገቧን በመተው ምርምርን ያበረታታል በሚል ሁሉም በነፃ እንዲጠቀምበት ፈቅዳለች። እርሷም ሆነች ባሏ ሽልማትና ሜዳሊያን ይሸሹ ነበር። ሽልማትም ሆነ ገንዘብ አይገባኝም፣ መስጠት ካለባችሁ ለእኔ ሳይሆን ላለሁበት ተቋም ስጡ ማለቷ ይነገርላታል። አንስታይን ደግሞ እንዲህ ሲል ነበር የገለጻት። ምናልባትም ዝና ሊያበላሻት የማይችል ብቸኛ ሰው ሜሪ ኪዩሪ ናት። በነገራችን ላይ ምንም ሜሪ ኩሪ ዘንድ ብዙ ብንከርምም ዓለም አካላይ ጨዋታችን ውስጥ እንዳለን አይረሳ። እናም የሜሪ ኩሪን ትውስታ ተሰናብቼ ፓሪስን ለቅቄ ልሄድ ስል የሜሪ ኩሪ ህልም ታወሰኝ። ፈጣሪ ህልሟ ጠቀሰኝ። ህልም ስላችሁ የማርቲን ሉተር ኪንግ "I have a dream፣ ህልም አለኝ" አይነት ሴቶችና ወንዶች በሳይንስ መስክ እኩል ዕድል የሚያገኙበት ዓለም ይመጣል ነገር ሳይሆን፣ ለነገሩ እንደዚህ አይነት ህልም ሊኖራት ይችላል፣ ማን ያውቃል። እኔ የታወሰኝ ህልሟ ግን የምር ተኝታ አይታ ፈጠራ ያቀበላት እውነት የገለጸላት ህልሟ ራእይዋን በለው ይሆን? እሱን ነው። ሜሪ ምርምሯን በምታካሄድበት ወቅት አንድ መልሱን ያጣችለት ሂሳባዊ እንቆቅልሽ ለረጅም ጊዜ ፈትኗት ነበር። የተለያዩ መንገዶች ተጠቅማ መልስ ልታገኝለት ብትሞክርም እንቆቅልሹ ሊፈታ አልቻለም። ሜሪ በቀላሉ እጅ የምትሰጥ ሴት እንዳልሆነች ግልጽ ነው። ስለዚህም አቅሟን አሟጣ አእምሮዋን ጨምቃ ለወራት ታተረች፣ ለፋች። በመጨረሻ ግን ደከመች፣ ተረታች። ወረቀቶቿ የተከመሩበትን ጠረጴዛዋን ለቃ በድካም አልጋዋ ላይ ተዘረረች። ጭልጥ ያለ እንቅልፍ ወሰዳት። እናም በሕልሟ ያ ሲፈትናት የነበረው ሂሳባዊ እንቆቅልሽ በቀላሉ እንዴት እንደሚሠራ ወለል ብሎ ተገለጸላት።
እንቅልፏን ጠግባ ተነስታ በሕልሟ ያየችውን አሰራር ወረቀት ላይ ልታሰፍር ወደ ጠረጴዛው ስትሄድ በሕልሟ ያየችው አሰራር ወረቀት ላይ ሰፍሮ አገኘችው። ዓይኗን ማመን አልቻለችም። ማን ነው መልሱን የጻፈው? ግን ደግሞ የእጅ ጽሑፉ የእርሷ የራሷው ነው። እንዴት ሊሆን ይችላል? ቀስ በቀስ በደብዛዛው የሆነ ነገር ታወሳት። ጠረጴዛው ላይ ስትጽፍ በሕልሟ ማየቷ ትዝ አላት። ነገሩን ስታገናኘው ለካንስ በሕልሟ ያየችውን መልስ በእንቅልፍ ልቧ ተነስታ የጻፈችው ራሷ ሆነችና። ይህ በሕልሟ ያገኘችው መልስ ሕልሟ የፈታላት ቁም ነገር ለኖቤል ሽልማት ላበቃት የምርምር ውጤት ወሳኙ ግኝት ነበር። እናም ደግሞ ይህ አይነቱ ሁነት ከሳይንስ እስከ ኪነት፣ ከንግድ እስከ አስተዳደር፣ በመንፈሳዊነትና ሃይማኖት አምባማ ለቁጥር የሚያታክቱ ታሪኮች ነው ያሉት። በአጠቃላይ በሰው ልጅ ታሪክ ውስጥ በስፋት የሚታይ ነገር ነው። በአጠቃላይ ኳኳታ የበዛበት ዘመናዊ ሕይወት ቀንሶት ይሆናል እንጂ ከድሮ እስከ ዛሬ በሁሉም የሰው ልጅ እንቅስቃሴዎች ውስጥ የሚታይ ክስተት ነው። ወደ ሜሪ ህልም ስንመጣ ለሜሪ መልሱን ያቀበላት ንቁ የአእምሮ ክፍሏ ወይም conscious mind ሳይሆን ከእርሱ ስር ያለው ትልቁና ለጥያቄዎች ሁሉ መልስ ያለው ሁሉን አዋቂው ጥልቁና ረቂቁ የአእምሮ ክፍሏ ነው። ይህ ጥልቁና ረቂቁ የአእምሮ ክፍል ነቅቶ ብቃቱን የሚገልጽልን ደግሞ ከፊቱ ያለው የቀን ተቀን ሕይወታችንን የምንመራበት የአእምሮ ክፍላችን ብሎ ብሎ ሞክሮ ሞክሮ ደክሞት ሲረታ ነው። ለዚህም ነው ሜሪ ብላ ብላ አልሳካ ብሏት ተረታ እጇን ስትሰጥ መልሱ በሕልሟ የደረሳት። የሰው ልጅ ሞክሮ ሞክሮ ደክሞ ሲተወው እግዜር ከዚያ ይጀምራል የሚባለው ለዚህ ሳይሆን ይቀራል። ከዚያው ከነ ሜሪ ኩሪ መንደር ሳንወጣ ሌላ በሕልም የተገለጸ ወሳኝ የኬሚስትሪ ግኝት እነሆ። ከ1829 እስከ 1896 የኖረው ጀርመናዊ ኬሚስት ኦገስት ኬኩሌ የቤንዚንን ኬሚካላዊ ቅርጽ ለማወቅ እጅጉን ለፍቷል። እናም አንድ ቀን ቤንዚን የተሠራባቸው አተሞች በምን መልኩ ሊዋቀሩ እንደሚችሉ ሲያስብ ሲያሰላ ቆይቶ ደክሞት እዚያው በተቀመጠበት በንቃትና እንቅልፍ መሃል ሲያንጎላጅ አተሞች እየደነሱ መጥተው ተቀጣጥለው የእባብ ቅርጽ ሲይዙ ከዚያም እባቡ ዞሮ ጭራውን ነክሶ ክብ ሲሠራ አየ። ከሸለብታው ባኖ ሲነቃ ምርምሩን በዚሁ አቅጣጫ ለመከወን ተነሳ። አተሞቹ በክብ የተደረደሩ ቢሆንስ ሲል አሰበ። እናም ሲሞክረው ትክክል ሆነ። እውነቱም ያ ነበርና። በዚህም ሳቢያ የቤንዚን ቀለበት ወይም benzene ring የሚሰኘው በባለ ስድስት ጎን ቅርጽ ወይም hexagon በክብ የተደረደሩ ስድስት የካርበን አተሞች ያሉበት በተፈጥሮ በስፋት የሚገኘው የአተሞች ድርድር የኬሚስትሪ እውቀት አካል ሆነ። ኬኩሌም ልክ እንደ ሜሪ ኩሪ ንቁ የአእምሮ ክፍሉ ብሎ ብሎ ደክሞት ሲያርፍ ነው ድብቁና ረቂቁ የአእምሮ ክፍሉ መልሱን ሹክ ያለው። በነገራችን ላይ ሚካኤል ፋራዴ ቤንዚንን ለመጀመሪያ ጊዜ አጣርቶ ያወጣው በ1825 ልክ የዛሬ 200 ዓመት ነበር። እናም ደግሞ ኬኩሌ በሕልሙ ታይቶት እውነታውን የፈነጠቀለት እባቡ ዞሮ ጭራውን የሚነክስበት ምስል ኦሮቦሮስ የሚባል ሲሆን ታላቅ ምስጢርና ዕውቀት ያጨቀ ጥንታዊ ምልክት መሆኑን ልብ ይሏል። ኦሮቦሮስ የሕይወትን የሽክርክሪት ባህሪ፣ የሞትና ትንሣኤን ጉዳይ እንዲሁም የጊዜን ገደብ አልባነት ገላጭ ነው። የጥንት ግብፃውያንና ሌሎችም ቀደምት ስልጣኔዎች በደንብ ያውቁታል። አርተር ኮስትለር የሚሰኝ አንድ ታዋቂ የ20ኛው ክፍለ ዘመን ጸሐፊ በሳይንሱ ዓለም ተደጋግማ የተጠቀሰችውን የኬኩሌን ሕልም አስመልክቶ ሲጽፍ ምናልባትም የመጽሐፍ ቅዱሱ ዮሴፍ ካየው ሰባት የወፈሩና ሰባት የከሱ ላሞች ሕልም ቀጥሎ በሰው ልጅ ታሪክ ትልቅ ቦታ የሚይዝ ሕልም ነው ብሎታል። አቶ ኮስትለር ግን ትንሽ ሳያበዙት አልቀሩም። ለማንኛውም ትላንትም ዛሬም የዓለማችንን ሕዝብ በሳቅ ፍርስ ከሚያደርጉት የቻርሊ ቻፕሊን ፊልሞች ውስጥ ካሉት ቀልዶች የተወሰኑት ቻርሊ በሕልሙ አይቶ የከተባቸው እንደሆነ ታውቁ ይሆን? አዎን፣ ያ ነው እውነቱ። በእርግጥ ቻፕሊን አንዳንዴ በሕልሙ ያየውን ቀልድ ለመጻፍ በአንድ ሌሊት አራት ጊዜ ያክል ከእንቅልፉ ይነሳ ነበር። ፈጠራ ለቻፕሊን በሕልሙ ሊንቆረቆር የቻለበት ምክንያት ግን ከነ ሜሪና ኬኩሌ የተለየ ይመስለኛል። ቀልድ ሊፈጥር አምጦ አምጦ አቅቶት ሁሉን እርግፍ አድርጎ ስላንቀላፋ ሳይሆን ይልቁንም ለኮሜዲ ያለው ጥልቅ መሰጠት ብቻውን ነው በቀን ከዘነበለት በተጨማሪ ሌሊት በሕልሙ እንዲወርድለት ያበቃው። እንኳንም ወረደለት። ይኸው እስካሁን ዓለም ይደሰትበት። የቻፕሊንን ታላቅ ከያኒነት ከቶ ማን ይስተዋል? በ1972 በ44ኛው የኦስካር ሽልማት ሥነ ሥርዓት ላይ የክብር ሽልማት ሊበረከትለት ስሙ ሲጠራ ታዳሚው ለምን ያክል ደቂቃ ቆሞ እንዳጨበጨበ እስቲ ገምቱ። ለ12 ደቂቃ። ቻርሊ ቻፕሊን እንግዲህ ነው። ደግሞ የአልበርት አንስታይን ጓደኛ እኮ ነው።
አንዴ እንዲያውም City Lights የተሰኘውን የቻርሊ ቻፕሊን ፊልም ለመመረቅ ቻርሊ ቻፕሊንና አንስታይን ወደ ሆሊውድ ሄደው ነበር። ሁለቱ የዓለማችን ታላላቅ ሰዎች አንድ ላይ ስለተገኙ ሰው ግልብጥ ብሎ ወጥቷል። አንስታይን የሰው በነቂስ መውጣት ግራ አጋብቶት ምንድን ነው ሲል ጠየቀ ቻርሊ ቻፕሊንን። ምንድን ነው እውን ይህ ሁሉ ሰው የኔ theory ገብቶት ነው? ፈጽሞ አለ ቻፕሊን ወደ አንስታይን ጆሮ ጠጋ ብሎ። አየህ፣ ሰው በነቂስ የወጣው እኔ ስለገባኋቸው ሲሆን አንተ ደግሞ ስላልገባቸው ነው። ዓለም አካላይ ጨዋታችን በጊዜና ቦታ ብቻ ሳይሆን በስነ ልቦናው ዓለምም መንጎድ መምጠቁን ይዟል። እናም ከጊዜና ቦታ እስር ስለተላቀቅን ባሰቡት ቅጽበት የተመኙት ጊዜና ቦታ የሚደርሱበት የሐሳብ የልቦና ዓለም ውስጥ ነን። አንስታይን ስንል አንስታይን ጋር ደርሰናል። ይኸው አሁንም ማጫወታችሁ እጅግ ወሳኝ ነገር ነው። አንስታይን ረቂቅና ድብቅ የአእምሮ ክፍሉ የተደበቀውን እውነት እንዲገልጽለት አንዳች መገለጥ መንገዱን እንዲያበራለት የሚያደርግ የተለየ ዘዴ ይጠቀም እንደነበር ይነገራል። ይህን ነገር ያደርግ የነበረው አንስታይን በእጁ የብረት ቁልፍ እንደያዘ የሚያዘወትራት ምቹ ወንበሩ ላይ ዘና ብሎ ተቀምጦ አይኖቹን ጨፍኖ በጸጥታ ማንጎላጀት ይጀምራል። ሁለቱም እጆቹ ዘና ብለው ወደ ጎን ተንጠልጥለዋል። ቁልፉን የያዘው እጁ ጣቶች ልልት ብለዋል። በየትኛውም ቅጽበት ቁልፉ ከእጁ ሊወድቅ ይችላል። ከንቃት ወደ እንቅልፍ ዓለም እየተሸጋገረ ነው። እጆቹ ላልተዋል። ከእጁ ስር ደግሞ የብረት ሳህን ተቀምጧል። የሳህኑ እዚያ መቀመጥ ዓላማ ቁልፉ ሲወድቅበት የሚያሰማው ድምፅ እንዲቀሰቅሰው ነው። እናም ከንቃት ወደ እንቅልፍ ዓለም እየተንሸራተተ ሄዶ አካሉ ዘና ብሎ ቁልፉ ከእጁ ተንሸራቶ ሳህኑ ላይ ሲወድቅ ድምፁ ገብቶበት ከነበረው በንቃትና በእንቅልፍ መሃል ካለው ዓለም አንቅቶ ይመልሰዋል። ይህ hypnagogic የሚሰኝ በንቃትና እንቅልፍ መሃል ያለ አጭር የመሸጋገሪያ ቅጽበት ምክንያታዊነት ደብዝዞ ምናብ የሚነግስበት፣ አእምሮአችን አዳዲስ የእሳቤ መስመሮችን የሚፈጥርበት፣ በአጠቃላይ የአእምሮ የፈጠራ አቅም ገደቡን አልፎ የሚፈስበት ነው። በዚያው እንቅልፍ ከወሰደን በዚህ ቅጽበት የተገለጡልን ረቂቅ እሳቤዎችና ፈጠራዎች ተረስተውን ይቀራሉ። ስንነቃ አናስታውሳቸውም። በዚያኑ ቅጽበት ከነቃን ግን የፈጠራ ሐሳቡን ጭራ ይዘን ወደ ንቃት እንመለሳለን። ታላቁ የስፓኝ ሰዓሊ ሳልቫዶር ዳሊም ይህንኑ ያደርግ እንደነበር ይነገራል። በዚያ ኃላፊ ቅጽበት ውስጥ የታጨቀውን አውጥቶ መጠቀም የቻለ በፈጠራ እንደሚንበሸበሽ፣ የማስታወስ አቅሙ እንደሚዳብር፣ ታላቅ ማንነቱ እንደሚነቃ የሥነ አእምሮ ሳይንስ ተመራማሪዎች ያረጋገጡት ሆኗል። ስለዚህ እድገታችን ተገትቶ አንዳች ቅርቃር ውስጥ የገባን መስሎ ከታየን በዚህ ስልት ውስጣችን ካለው ታላቅ አቅም መጨለፍ ጥሩ መላ ሳይሆን አይቀርም። በነገራችን ላይ ከከዚህ ቀደም የታሪኮች ከመላው ዓለም ኤፒሶዶች ባንዱ ስለ ስቴፈን ሃውኪንግ ግብዣ እንጨዋወታለን ማለቴን ዘነጋችሁት ማለት ነው። እኔ ግን አልዘነጋሁትም። ዛሬ ካልጨረስኩት ደግሞ በቀጣይ ወደ ሌላ ርዕሰ ጉዳይ ስለምገባ ነገሩ ተንጠልጥሎ መቅረቱ ነው። ስለዚህ ዛሬ ላወጋችሁ ወሰንኩ። በሰኔ 28 2009 የዘመናችን ታላቁ የፊዚክስ ሊቅ የነበረው ስቴፈን ሃውኪንግ አንድ አስገራሚ ግብዣ አድርጎ ነበር። ምን ያደርጋል አንድም ሰው ሳይገኝ ቀረ እንጂ። እርሱ ግን ያን ያክልም አልተከፋም። እረ እንዲያውም አንድ ወሳኝ የፊዚክስ እሳቤን ስላረጋገጠልኝ ጠቅሞኛል የሚለው እንግዳ ነገር ነው ጉዳዩ። ግን ለመሆኑ ግብዣው ምን ይሆን? ምንንስ አስመልክቶ ይሆን ያዘጋጀው? እነማንስ ሲሆን ሃውኪንግ ጠርቷቸው የቀሩ አትሉም? ነገሩ እንዲህ ነው። ሃውኪንግ ግብዣውን ያዘጋጀው ተጋበዙልኝ ብሎ የጠራውም የጊዜ ተጓዦችን ነበር። አሁን የጊዜ ተጓዦችን time traveler ኦችን ነበር የጋበዘው። የጊዜ ተጓዦች ስል እንዲህ እንደኛ በምናብ በትውስታ ወደ ኋላ እያጠነጠኑ ታሪክን የሚያስታውሱ ሳይሆን የምር ወደ ትላንት በአካል ተጉዘው በትላንት ቦታና ጊዜ መገኘት የሚችሉ ሰዎች ካሉ ለእነርሱ ነበር ጥሪውን የላከው፣ ለጊዜ ተጓዦች። እርግጠኛ ነኝ በዚህ ጭብጥ ዙሪያ የሚያጠነጥን ፊልም ሳታዩ አትቀሩም። እናም ሃውኪንግ ከነገ ወደ ዛሬ መምጣት የሚችሉ የጊዜ ተጓዦች ካሉ በሚል ሰኔ 28 2009 በኬምብሪጅ ዩኒቨርሲቲ አንድ ክፍል ውስጥ ሻምፓኝ አዘጋጅቶ ምግቡ ቀርቦ የግብዣ ማድመቂያ ፊኛው ምኑ አልቀረ ተሰቅሎ ብቻውን የጊዜ ተጓዦች ከመጡ በሚል ለጥቂት ሰዓታት ጠብቆ የሚመጣ ቢያጣ የግብዣ ቦታውን ጥሎ ወጥቷል። እናም በቀጣዩ ቀን ማለትም በሰኔ 29 2009 ላለፈው ቀን ግብዣ መጥሪያውን ለጠፈ። ጉድ እኮ ነው። ምንድነው ነገሩ አትሉም? ያው ከነገ ወደ ትላንት መጓዝ የሚችል ሰው ካለ ለማወቅ አንዱ መንገድ ዛሬ ደግሶ ነገ መጥራት ነዋ። አይደለም እንዴ? ሃውኪንግ ያደረገው እንግዲህ ይህንን ነው። በግብዣው ማግስት ሰኔ 29 ሃውኪንግ መገኘት ለቻሉ ሁሉ በሚል የላከው የግብዣ ጥሪ እንዲህ ነበር የሚለው። በሰኔ 28 ቀን 2009 በኬምብሪጅ ዩኒቨርሲቲ እዚህ ቦታ በዚህ ሰዓት ግብዣ አዘጋጅቻለሁና የጊዜ ተጓዦች ካላችሁ ግብዣዬን ታደሙ ይላል። ይሄ ሰውዬ ሳያብድ አይቀርም ትሉ ይሆናል። ግን ደግሞ እውን የጊዜ ተጓዥ ካለ ብቸኛው ማረጋገጫዬ ይሄ ነው ነው የሚለው ፕሮፌሰር ሃውኪንግ። እውን ከነገ ወደ ዛሬ መጓዝ የሚችል የጊዜ ተጓዥ ካለ የሰኔ 29ኙን ግብዣ አይቶ በጊዜ ወደ ኋላ ተጉዞ የሰኔ 28ቱን ግብዣ ይታደም ነበር የሚለው ሃውኪንግ፣ የዚያን ዕለት ግን ግብዣው ላይ የተገኘ ባለመኖሩ በጊዜ ወደ ኋላ መጓዝ እንደማይቻል አረጋገጥኩ ብሏል። እስቲ ይሁንለት። ለነገሩ የጊዜ ተጓዦቹ በጊዜ ወደ ኋላ መጓዝ እየቻሉ ይህን መልእክት ስላልሰሙም ይሆናል የሚሉ አሉ። ወይም ደግሞ ወደ ትናንት መጓዝ እየቻሉ ሳይፈልጉ ቀርተው አሊያም በጊዜ ወደ ኋላ ሲጓዙ ወደ ቀደመው ጊዜና ቦታ ሳይሆን ራሱ ጉዞ ትይዩ ዓለም ወይም parallel universe ፈጥሮ የተጓዡ መድረሻ ሌላ ጊዜና ቦታ ሆኖም ይሆናል የሚል መላምትም ይሰነዘራል። ነገሩ ውስብስብ ነው። የፊዚክስ እውቀት ጠረፍ ላይ ያለ ያልተጨበጠ ጉዳይ ስለሆነ በጉዳዩ ዙሪያ የሚሰነዘሩ ሌሎች መላምቶችም አሉ። ሃውኪንግ ግን መቼም ቀልዱን ሳይሆን አይቀርም በጊዜ ወደ ኋላ መጓዝ እንደማይቻል ያረጋገጥኩበት ሙከራዬ ይላታል ይችን ድግሱን። ቀልዱን ያልኩት ያው ሙከራው ጥብቅ ሳይንሳዊ መስፈርቶችን ስለማያሟላ ነው። ለነገሩ ሃውኪንግ ከዚያም በፊትም ቢሆን በጊዜ ወደ ኋላ መጓዝ ይቻላል ብሎ አያምንም። በአንድ ቃለ መጠይቁ ላይ ምክንያቱን ሲያስረዳ እንዲህ ብሏል። እርግጥ የአንስታይን አጠቃላዩ የአንጻራዊነት ንድፈ ሐሳብ የቦታ ጊዜን ድር በማጠፍ ወደ ትላንት መጓዝ እንደሚቻል ቢገልጽም የቦታ ጊዜን ድር ማጠፉ በራሱ አንዳች ጨረር ወርውሮ መጓጓዣ መንኮራኩራችንን ወይም የቦታ ጊዜ ድሩን ራሱኑ ሊያወድመው ስለሚችል ጉዳዩ የሚቻል አይመስለኝም ነው ያለው። ነገሩ የሚሆን አይመስለውም ነበር። ሙከራ ያለውም ነገር ያንኑ አረጋገጠለት። ተጋባዦቹ ቀሩ፣ ሙሽሮቹ አልመጡም። ይህን አንጎል የሚያዞር ውስብስብ ጉዳይ እዚሁ ጋር ትተን ሃውኪንግን ተሰናብተን እዚያው እንግሊዝ ውስጥ በ19ኛው ክፍለ ዘመን ይኖር የነበረ የሀገሩ ልጅ ዘንድ ጎራ እንበል ይልቅ። ይህ ሰው ዘንድ የሃውኪንግ አይነት ውስብስብ ነገር የለም። ሰውየው መሐንዲስ ነው። ብዙ ፈጠራዎች ያስመዘገበ ሥራ ፈጣሪም ነው። ሎርድ አርምስትሮንግ ይሉታል። ጌታ አርምስትሮንግ እንበለው። መኖሪያ ቪላው የራሱ የፈጠራ ውጤት በሆኑ ቴክኖሎጂያዊ ፈጠራዎች ተሞልቷል። ማዕከላዊ የቤት ማሞቂያ ስርዓት፣ ሊፍት፣ ልብስ ማጠቢያ ማሽን፣ ተንጠልጣይ የሥጋ መጥበሻን የሚዘውር ሜካኒካዊ ስርዓት፣ ሌሎችም። ሰውየው ከፈጠራም በተጨማሪ ወዳጆቹን ራት መጋበዝ ይወድ ነበር። ግን እንደ ሃውኪንግ የጊዜ ተጓዦችን ሳይሆን ተጠርተው የማይቀሩ የምር ወዳጆቹን ነበር የሚጋብዘው። ጥሪውም እንደ ሃውኪንግ ከግብዣው በኋላ ሳይሆን ከግብዣው በፊት ነበር የሚተላለፈው። ጌታ አርምስትሮንግ ምሽት ላይ ተጋባዦቻቸውን እራት ካበሉ በኋላ እንግዶቻቸውን እየመሩ የሚኮሩበትን የስዕል ክምችታቸውን ማሳየት ያስደስታቸው ነበር። ግን አንድ ችግር ነበረ። የስዕል አዳራሹ እንኳንስ በምሽት በቀንም ጭልም ያለ በመሆኑ የእነዚያን ምርጥ የስዕል ሥራዎች የቀለም ምትሃት ጭልጭል በሚል የሻማ ብርሃን ማድነቅ ይከብድ ነበር። ስለዚህ ምን ተሻለ? ጌታ አርምስትሮንግ የስዕል አዳራሽ ውስጥ የኤሌክትሪክ አምፖል ለመግጠም ፈለጉ። ችግሩ ግን ጊዜው 1870 ነው። ኤሌክትሪክ ከየት ይመጣል? ስለዚህ በስዕል አዳራሻቸው ውስጥ አንዲት አምፖል ለማብራት ሲሉ የዓለማችን የመጀመሪያውን የሃይድሮ ኤሌክትሪክ ኃይል ማመንጫ ለመገንባት ተነሱ። በግቢያቸው ስምታልፍ አንዲት አነስተኛ ጅረት ነበረች። መጀመሪያ ጅረቷን 10 ሜትር ቁመት ባለው የአፈር ግድብ ከትረው ሐይቅ ፈጠሩ። ከዚያም የተገደበውን ውሃ ከታች በኩል መፍሰሻ በጅተውለት በግፊት እንዲወረወር አደረጉት። ውሃው እንዲያሽከረክረው በሚል የተገጠመው ተርባይን 4 ኪሎዋት ኃይል አመነጨ። የኃይል ማመንጫ ግን ከስዕል አዳራሹ 1 ኪሎ ሜትር ርቀት ላይ ነበር የሚገኘው። በዚያውም የጌታ አርምስትሮንግ ግቢ ምን ያህል ሰፊ እንደሆነ ልብ እያላችሁ። እናም ግድቡ ጋር የመነጨው ኃይል ጥንድ ጥንድ ሆነው በተተከሉ ምሰሶች ላይ በተንጠላጠሉ ሁለት ወፋፍራም የመዳብ ገመዶች ውስጥ አልፎ አዳራሽ ውስጥ ያለችው ብቸኛው አምፖል በራች። ሌላው አስገራሚ ነገር ደግሞ ምን መሰላችሁ? ጌታ አርምስትሮንግ የኤሌክትሪክ ኃይሉን ከግድቡ ወደ አዳራሹ ለማድረስ የተጠቀሙት የመዳብ ገመድ ክብደት 50 ኩንታል ነበር የሚመዝነው። እነሆ እንግዲህ ጌታ አርምስትሮንግ አንድ አምፖል ለማብራት ከገነቡት 4 ኪሎዋት አመንጪ የሃይድሮ ኤሌክትሪክ ማመንጫ የተነሳው ቴክኖሎጂ እያደገ እየዘመነ ሄዶ እዚህ ዘመን ደርሷል። እኛም በ14 ዓመት ልፋት ጳጉሜ 4 ቀን 2017 5150 ሜጋዋት የሚያመነጨውን የህዳሴውን ግድብ አስመረቅን። ደስ ይላል አይደል? እንኳን ደስ ያለን።
ዓለም አካላይ ጨዋታችን ቀጥሏል። መቼም በዚህ በዘመናዊ ዓለም ወዲህ ወዲያ ያለ ሁሉ የዘመኑ ስልጣኔ መገለጫ የሆኑ ግንባታዎችን፣ ቁሶችን ማየቱ አይቀርም። ግን ደግሞ እውን ስልጣኔ ማለት ግንባታና ቁስ ብቻ ነው እንዴ ብሎ የሚጠይቅ ንቃተ ሕሊና አይጠፋም። ይህ አይነቱ መጠይቅ ብልጭ ላለበት ሰው ምጋብዘው አንትሮፖሎጂስቷ ማርጋሪት ሚድ በአንድ ወቅት ተናገረችው የተባለውን ነገር ነው። አሁን አሁን የአንትሮፖሎጂስቷ መታወቂያ እስከ መሆን የደረሰውና ብዙዎችም በኢንተርኔት የተቀባበሉት የዝነኛ ገለጻዋ መነሻ አንድ ተማሪ ያቀረበላት ጥያቄ ነበር። የተማሪው ጥያቄ እንዲህ የሚል ነበር። በአንድ ባህል ውስጥ የመጀመሪያው የስልጣኔ ምልክት ምንድን ነው? አንትሮፖሎጂስቷ ስትመልስ በአንድ ጥንታዊ ስልጣኔ ውስጥ የመጀመሪያው የስልጣኔ ምልክት እንደሆነ የሚቆጠረው የሸክላ ስባሪ ወይም የአንድ ጥንታዊ ቁስ ቅሪት ሳይሆን ተሰብሮ ድኖ የገጠመ የጥንታዊ ሰው የዳሌ አጥንት ነው ብላለች። ምክንያቷን ስታብራራ በእንስሳት ዓለም እግር ከተሰበረ በቃ አለቀልህ፣ ትሞታለህ። ሊበላ ከሚያደባ አውሬ ሮጠህ ልታመልጥ አድነህ ልትበላ አትችልም። ቢጠማህ እንኳ ወንዝ ወርዶ ለመጠጣት ቤት በኩል አትችልም። አንዱ አውሬ ይበላሃል። የቱም እንስሳ የተሰበረ አጥንቱ መልሶ ገጥሞ እስኪድን በሕይወት መቆየት አይችልም። በጥንታዊ ሰዎች ዘንድ ግን ከመካከላቸው አንዱ የጭን አጥንቱ ቢሰበር የተሰበረውን አስረውለት ከአደጋ ወደሚጠበቅበት ቦታ ተሸክመው አድርሰውት አጥንቱ እስኪገጥም ካጠገቡ ሳይርቁ ተንከባክበውት ሊያድኑት ይችላሉ። ስለዚህ ተሰብሮ የገጠመ የጥንታዊ ሰው የጭን አጥንት አንዳችን ለሌላችን ያደረግነው እንክብካቤ ማሳያ ነውና የመጀመሪያው የስልጣኔ ምልክት ያ ነው ያለችው አንትሮፖሎጂስቷ። እዚያው እነ ማርጋሪት ሚድ ሰፈር ነን። አንትሮፖሎጂ አርኪኦሎጂ አምባ። በጥንታዊ ማኅበረሰቦች የመኖሪያ የቀብር ቦታዎች ላይ ቁፋሮ የሚያደርጉ አርኪኦሎጂስቶች አዘውትሮ የሚያስተውሉት አንድ ነገር አለ። የጥንታዊ ሰው ጥርሶች ችምችም ብሎ የበቀሉ ናቸው። አንድም ተወላግዶ የበቀለ ጥርስ ያለው አጽም ተገኝቶ አያውቅም ማለት ይቻላል። በአንጻሩ የዘመናዊ ሰው ጥርስ ውልግድግዱ የወጣ የተደራረበ ሆኗል። ለዚህም ነው በብረት በ brace የታሰረ ጥርስ በየቦታው የምናየው። እና ታዲያ የጥንታዊ ሰው ጥርስ ችምችም ብሎ ተስተካክሎ በቅሎ የዘመናዊውን ሰው ጥርስ እንዲያወለጋግደው ምን ይሆን? በስፋት ተቀባይነት ያገኘው ምክንያት ተብሎ የተጠቀሰው ጉዳይ የአመጋገብ ልዩነት ነው። የጥንታዊ ሰው ምግብ በአብዛኛው ለደቂቃዎች በጥርስ ማድቀቅን የሚጠይቁ ጠንከር ያሉ ምግቦች ነበሩ። እንደ ዘመናዊ ሰው የላመ የደቀቀ ምግብ አልነበረም የጥንቱ ሰው የሚበላው። ስፍር ቁጥር የሌላቸው ተከታታይ የሰው ልጅ ትውልዶችም ከሞላ ጎደል ተመሳሳይ በሆነ መልኩ በጥርስ ማድቀቅ የሚጠይቁ ጠንካራ ምግቦችን ሲመገቡ ነው የኖሩት። አካላችንን ተፈጥሯችንን የቀረጸው መሠረታዊ እውነት የሆነ ሳለ ዘመናዊ ሰው ግን አመጋገቡን ቀይሮ በጥርስ ማድቀቅ የማይጠይቁ የላሙ ምግቦችን ይበላ ጀመር። የማኘክ የማድቀቅ ስራቸውን አጥተው የሰነፉት የመንጋጋ አጥንትና ጡንቻዎቻችን ሊያድጉ ሊጠነክሩ አልቻሉም። ጭራሹኑ ስራ በማጣት ይሟሽሹ ገቡ። በአጠቃላይ የማኘክ የማድቀቅ ስራውን የተነጠቀው አገጭ ሙሉ እድገቱ ላይ ሳይደርስ ቀረ። የአገጭ አጥንት ሊሰፋ ሊጠነክር አልቻለም። ይልቁንም ከእንቅስቃሴ በመገታቱ ጥንካሬው ተሰልቦ መጠኑ አነሰ። ይህን ለውጥ ያላወቁት ጥርሶች ከታች በቅለው ሲወጡ አገጭ ጠቧልና ቦታ ጠቧቸው ይወለጋገዱ ይደራረቡ ጀመር። እናም ዘመናዊ ሰው ከተፈጥሮ ጋር የተሰናሰለውን አመጋገቡን ቀይሮ የላመ እየበላ አገጩን ጥርሱን ስራ አስፈትቶ ታይቶ በማይታወቅ መልኩ ጥርሱ ውልግድግድ ወጥቷል። በስልጣኔ ዙሪያ ወግ ይዘን የለ ምስቲ አንድ ከወደ ህንድ የሰማኋትን ታሪክ እንካችሁ። መቼም ስልጣኔ የበርካታ ሰዎች የጋራ ቁሳዊና መንፈሳዊ መርታ ነው። ግን አንድ ሰው በመንፈሳዊ ንቃት ከሌሎቹ ልቆ ሲገኝስ፣ ሌሎቹም የነፍሱ መዓዛ ጠርቷቸው ከእርሱ ለመማር በዙሪያው ሲሰበሰቡስ፣ ያኔ በእርግጥም የመምህር ደቀ መዝሙር እውነታ ይወለዳል። እውነተኛ ሃይማኖት ያኔ ይጀምራል። እናም አንዴ ምን ሆነ መሰላችሁ? መንፈሳዊ መምህሩ በጠዋት ወንዙ ስለመነከር ከደቀ መዛሙርቱ ጋር ወደ ወንዙ ወርዷል። ልብሱን አውልቆ ሰጥቷቸው ወደ ወንዙ ዘለቀ። እናም ለጥቂት ጊዜያት ወንዙ ውስጥ ጥልቅ ውጥት እያለ ከተጠመቀ በኋላ ከወንዙ መውጣት ሲጀምር አንድ ጊንጥ ውሃው ላይ ላለመስመጥ ሲታገል አየ። ጊንጥ መዋኘት አይችልም፣ ሰምጦ ሊሞት ነው። መምህሩ ጊንጡን ለማዳን ቀስ ብሎ በእጁ አነሳው። ደቀ መዛሙርቱ ጮኹ፣ ጊንጥ ነው፣ መርዛማ ነው፣ ጣለው። መምህሩ ግን ጊንጡን በመዳፉ እንደያዘ ከወንዙ መውጣቱን ቀጥሏል። መምህር ይነድፍሃል፣ ጣለው! ጩኸታቸውን አቀለጡት። እንዳሉትም ጊንጡ መምህሩን ነደፈው። እየነገርን መምህር ሆይ ይነድፍሃል እያልን ይኸው ነደፈ። ጣለው ይሄን ጊንጥ መምህር ሆይ። መምህሩ ጊንጡን አልጣለውም። ይዞት ከወንዙ እየወጣ ነው። ጊንጡ እንደገና ነደፈው። ደቀ መዛሙርቱ አበዱ፣ ጮኹ። መምህሩ ጊንጡን እንደያዘ ከወንዙ ወጥቶ መሬት ላይ ለቀቀው። በዚህ ሁሉ ጊዜ ውስጥ ሦስቴ ነድፎታል። መምህር ሆይ እየነገርን መርዛማ ነው እያልን ነደፈህ እኮ አለ አንዱ ደቀ መዝሙር እያዘነ። ምን መሰላችሁ አለ መምህሩ ልብሱን ተቀብሏቸው እየለበሰ። ጊንጡ ጊንጥ ነው፣ ከእርሱ ምን ይጠበቃል? የጊንጥነቱን መናደፍ እንደው ባህሪው ነው። ተዉት ይናደፍ። እኔም ሰው ነኝና የሰብአዊነቴን ጊንጡን ማዳን አለብኝ። ጊንጡም የጊንጥነቱን ይሥራ፣ እኔም የሰብአዊነቴን እሠራለሁ። እስቲ አሁን ደግሞ ወደ አሜሪካ ተጉዘን ማሪዮ ፑዞን እናግኘው። ስለ ጣሊያን ማፊያ በጻፋቸው ልቦለዶቹ ዓለም አቀፍ ዝናን የተጎናጸፈው አሜሪካዊ ደራሲ ማሪዮ ፑዞ በፊልሙም ዓለም ወደ ሲኒማ የተቀየሩት ባለ ሶስት ተከታታይ የ The Godfather ፊልሞቹ ዓለም አቀፍ ተወዳጅነትን ያተረፉ ነበሩ። በ The Godfather ወይም የጡት አባት መጽሐፉ ላይ ተመርኩዞ ያንኑ ስም ይዞ በ1972 ለእይታ የበቃው ፊልም በፊልም አፍቃሪያኑ ዘንድ ተወዳጅነትን ያተረፈ ወዲያውኑ ነበር። 6 ሚሊዮን ዶላር ወጥቶበት 250 ሚሊዮን ዶላር ያሳፈሰ የተዋጣለት ፊልም ነው The Godfather። ፊልሙ በምርጥ ከመጽሐፍ በተዛመደ የፊልም ጽሑፍ ዘርፍን ጨምሮ በሦስት ዘርፎች ኦስካርን ማሸነፍ ችሏል። የመጽሐፉ ደራሲ ማሪዮ ፑዞና የፊልሙ ዳይሬክተር ነበሩ መጽሐፉን ወደ ፊልም script የቀየሩት። ማሪዮ ፑዞ ከዚያም በፊት ምንም አይነት የፊልም script ጽፎ አያውቅም ነበር። ቢሆንም ግን የጻፈው script የ Academy Award አሸናፊ ያደረገው። ይህኔ ታዲያ ማሪዮ ፑዞ የፊልም አጻጻፍ ስልትን ሳላውቅ ይህን ያክል ከጻፍኩ ስለ ፊልም አጻጻፍ ባነብ ብማርማ ምን ያክል እራቀቅበት ነበር በሚል የፊልም script አጻጻፍ መማሪያ መጽሐፍ ገዝቶ ሊያነብ የመጀመሪያውን ምዕራፍ ሲከፍት እንዲህ የሚል ጽሑፍ አገኘ። እንደ እውነቱ ስለ ፊልም አጻጻፍ መማር ከፈለጋችሁ መጀመሪያ ሂዱና The Godfather ን ፊልም ተመልከቱ ይላል። My God ሳይል ይቀራል ማሪዮ ፑዞ። ለካንስ ምንም ሳይማር የጻፈው script መማሪያ ሆኗል። እንዲህ ነው እንግዲህ ነገሩ። ዘይገርም ነገር። ለነገሩ ወዶ የሚሠራን ማን ይበልጠዋል? ማንም። በነገራችን ላይ ማሪዮ ፑዞ የጡት አባት ተከታይ የሆነው ሲሲሊያዊው የተባለው መጽሐፉንም ከዳይሬክተሩ ጋር በመሆን ታሪኩን ወደ ፊልም script ቀይሮ የዚህ ፊልም ጽሑፍም በምርጥ ከመጽሐፍ በተቀየረ የፊልም script ዘርፍ ኦስካርን አስገኝቶለታል። ቻርለስ ኤም ሽዋብ የዛሬ 100 ዓመት ግድም በአሜሪካ ስሙ የገነነ የብረት ኢንዱስትሪ ባለቤት ነበር። ሽዋብ በራሱ መስራት ከመጀመሩ በፊት በአሜሪካ የብረት ኢንዱስትሪ ውስጥ ታላቅ ቦታ ለነበረው ለአንድሬው ካርኔጊ በመሐንዲስነት ሰርቷል። እናም በዚያ ለካርኔጊ በሚሰራበት ዘመን አንድ ቀን ፋብሪካው ከፍተኛ ምርት አምርቶ ቀድሞ ተይዞ የነበረን ሪከርድ በመስበሩ በቀጣዩ ቀን ለካርኔጊ እንዲህ የሚል ቴሌግራም ላከለት። ውድ ካርኔጊ፣ በትላንትናው ዕለት ከፍተኛ ምርት በማምረት ከዚህ በፊት ተይዞ የነበረውን ሪከርድ ሰብረናል ይላል የቴሌግራም መልእክቱ። የካርኔጊ መልስ እንዲህ የሚል ነበር። ዛሬስ ምን እየሰራችሁ ነው? አይ ካርኔጊ፣ እውነቱን ነዋ። ብዙዎቻችን የድሮ ስኬቶቻችንን ስናመነዥግ ቀናት ጥለውን ሄደዋል። እንደ እውነቱ ግን እንኳን በድሮ ይቅርና በትላንት ስኬትም ተዘናግተን ልንተኛ አይገባም። የትላንት ስኬት ያደረ ምግብ ማለት ነው። ያደረ ስኬት ማመንዠግ ያደረ ምግብ እንደ መብላት ነው። ያደረ ምግብ ደግሞ ለጤና ጥሩ አይደለም አይደል? ጥሩ አይደለም። ስለዚህ ሁሌም ቢሆን የድሮ ስኬትን እያስታወስን ልንተኛ ስንል ዛሬስ ምን ሰራችሁ የሚለው የአንድሬው ካርኔጊ መልእክት ያንቃን። የዛሬው የዓለም አካላይ ጨዋታችን ማሳረጊያ የዛሬ 2500 ዓመቷ ቻይና ነች። ያኔ ግሪክ ውስጥ ፓይታጎረስ፣ ህንድ ውስጥ ቡድሃና ማሃቪራ ነበሩ። ቻይና ውስጥ ደግሞ ላኦትሱ። በመንፈስ ተጉዘን ላኦትሱ ጋር ስንደርስ ሊሞት ጥቂት ትንፋሾች ቀርተውት በደቀ መዛሙርቱ ተከቦ እናገኛለን። በዚያን አካባቢ መንፈሳዊ ልማድ መሠረት መምህር ሊሞት ሲል ለደቀ መዛሙርቱ የመጨረሻ ትምህርቱን ይሰጣል። ስለዚህም ደቀ መዛሙርቱ መምህር ሆይ የመጨረሻውን ትምህርትህን ንገረን አሉት።
እርሱም ልባቸው ውስጥ ያለውን ያላወጡትን የመጨረሻውን መጠይቅ ተረድቶ እንዲህ ሲል መለሰ። አውቃለሁ ሁሌ ደስተኛ ሆኜ እንጂ አዝኜ ተክዤ ደብሮኝ አይታችሁኝ አታውቁም። የዚህ ምክንያቱ ወጣት ሳለሁ የተገለጸልኝ እውነት ነው። ደስተኛም ሆነ ሐዘንተኛ የመሆን ምርጫው የኔ የራሴ መሆኑን ተረዳሁ። ስለዚህ ከዚያን ቀን ጀምሮ በየቀኑ ከእንቅልፌ ስነሳ ፈገግ ብዬ ራሴን እንዲህ ስል እጠይቀዋለሁ። ለመሆኑ ዛሬ ምን መሆን ነው የምትፈልገው? ደስተኛ ወይስ ሐዘንተኛ ስል ራሴን እጠይቃለሁ። ሁሌም ቢሆን ምርጫዬ ደስተኛ መሆን ነበር። ስለዚህ በቃ ደስተኛ ሆኜ እውላለሁ። ብዙ ነገሮች አጋጥሞኛል፣ ግን በዚያ ውስጥ ሁሉ ራሴን ሁሌ ማለዳ መጠየቄን ትቼ አላውቅም። መልሴም አልተለወጠም። ሁሌም ምርጫዬ ደስተኛ መሆን ነበር። ስለዚህ ከወጣትነቴ ዘመን አንስቶ ሁሌም በደስታ ተከብቤ ነው የኖርኩት። ደስታም ሐዘንም ምርጫ ነው። ምርጫው ደግሞ የእናንተ ነው። አይኑን ከደነ፣ ለዘላለሙ አሸለበ። ታሪኮቹን እንዴት አገኛችኋቸው? እንደወደዳችኋቸው ተስፋ አለኝ። ይህንንም የቻናሌን ሌሎች ትረካዎችም ማጋራቱን አትርሱ። ሰላም።